አንድን ትልቅ የጥበብ ሰው ለመጋበዝ ነው ብቅ ያልኩት። ምናልባት በብዛት የምታውቁት በድራማ ሊሆን ይችላል፣ አብዬ እርገጤ በሚል በባህል ዘፈኖቹም አልፎ አልፎ እናውቀዋለን። ነገር ግን ለብዙ ዓመታት የእኛን አካባቢ አለፍ ሲልም የወሎን ባህላዊ ሙዚቃ አስጠብቆ ከመቀጠል ረገድ በርካታ ሰዎችን ያፈራ ትልቅ አርቲስት ነው። በእኔ አንደበት ለመግለጽ እውነት ይከብደኛል። ለማንኛውም አርቲስት ሽመላሽን ወይም አብዬ እርገጤን ወደ መድረክ ጋብዙልኝ።
የዚህ ሀገር ተወላጅ ነኝ። መናበሽ ነኝ። በ1974 ነው ከዚህ ሀገር የወጣሁት። በ1954 ይቅርታ፣ በ54 ዓመተ ምህረት ነው የወጣሁት። የዛ ጊዜ 14፣ 13 ወይም 15 ነበርኩኝ። ግን የከንፈር ወዳጅ ነበረኝ። የከንፈር ወዳጅ ነበረኝ የዛ ጊዜ። ያ የከንፈር ወዳጅ በእውነት ዘፈኑ የሚዘፈንልኝ ነበር። ተኮርቻ በላይ ይውላል ግላስ፣ አሁንም ቅድምም ሽመላሽ ለጋስ ይባልልኝ ነበር። ዘፈን ላይ ሲኮን ነው እንግዲህ ማታ ዘፈን አለ፣ 2 ወር ይዘፈናል፣ 8 ቀንም ያለው 2 ወር ያዘፍናል። እኔ እዛ ዘፈን ላይ ከሌለው የተሰበሰበው ያተር ገለባ ነው ያሽመላሽ ለጋስ አልመጣም ገና ነው ይባልልኝ ነበር። እና የዛ ጊዜ የከንፈር ወዳጅ ቅድም አንድ ግጥም ሲያነብ እንደዛ ስሜት ነው ውሩር ያደረገኝና እንደው ወገቤን ግጥም አርጋ ጥምጥም አርጋ ስትይዘኛች ልጅ የምንነጋገረው አንገት በላይ ነው። ቀጥ ያለ ተነጋግረን ተነጋግረን ይወጣልና እናት አባት እኮ እዛው እያለ ነው። ምክንያቱም ንግግራችን ከዚህ በላይ ነው። የአሁኑ ዘመን ጎረምሳ ደግሞ አሉ እዚህ ሲያደው ዝቅ ይላሉ። ይህንን ካልከላልኩ ይወርዳል ዝም ብሎ ወደ ይሄዳል እና ያ ባህል ነበር። ያ ባህል በሆነ ጥሩ ባህል ነበር። የከንፈር ወዳጅ እኔ አበዛለሁ እንግዲህ ወዚህ አደጋ የከንፈር ወዳጅ ይጠብቃል ከሌላ ጎረምሳ እንዳትነካት፣ ህጓን አስከብራ ጫጉላ ቤት ተከብራ እንድታስከብር ይጠብቃታል። በእኛ ዘመን ያ የነበረ ባህል ነው። ያንን ባህል እኔ አርሻለሁ። ዘፈናችን ቁምጣ ሰፊ ቁምጣ ነበር። ይህ አሁን የዶክስ የቆለኛ ነው ይህ ልጅ የለበሰው ወግዲ ወይም ዶክ እንደዚህ አጠር ያለች ነች። የእኛ ግን ሰፊ ነው፣ እዚህ አካባቢ ሰፊ ነው። ቁጭ ስንልም እንደዚህ አድርገን ነው ቁጭ የምንለው። ቁጭ ብለን ጨርሰን ነው የምንወጣው። ምክንያቱም ወንድ ልጅ ትጥቁን አይፈታም የሚል ትላለህ። አይፈታም ወንድ ልጅ እንዴት እዚህ አድርጎ ቁጭ ብሎ ባላንጋራ እንኳ ቢመጣ ይዋጋልና ያዛ ባህል ነው ተወልጄ ያደግኩት። ያ ባህል ወንድ ልጅ በነገራችን ላይ አልጫ የቀመስኩት እዚህ ኪዳነ ምሕረት ነው። አልጫ የሚባል ነው ያለ አላቅም ነበር። ቁጣጥ ነው የሚመስለኝ ሴት እና አልጫ እዚች ጠፍቼ መጥቼ እዚች ኪዳነ ምሕረት ተስካሪ ሁን አላቅም ብቻ ድግስ ውስጥ አበል ነው ሲያደርጉልን ደነገጥኩኝ። እኔ አጠገብ ያለው ይበላዋል። ምንድን ነው ስለው ብላ ዝም ብለው ወጥ ነው ያለኝ። ስቀምሰው ነው ይጣፍጣል። አልጫ የዛ ጊዜ የቀመስኩት እዛ ነው። ወንድ ልጅ አልጫና ገንፎ አይበላም። በእኛ ጊዜ ገንፎ አጥሚት አይበላም። አባት ያሞት ያጠጣኝ ነበር እንደ እያለ ና ና እያለ ጀግና እንደሆንለት መስሎታል። ዛሬ አዲስ አበባ ወስጄ ስዘፍን አስቸው አንተ አጭር ምንሽር ያስታጠቅኩ በልጅነት አሸርጠህ ልዘፍንብህ ነው እንደ ሴት አለኝ። ምክንያቱም ወንድ አይዘፍንም፣ ወንድ ልጅ አይዘፍንም። ወንድ ይፎክራል፣ ያቀራራል፣ ይደልቃል እንጂ በእኛ ጊዜ የነበረው አይዘፍንም። እኔ ዘፈንኩ። የመጀመሪያ ዘፈኔ በሸዋ ላይ ደሴ የምትል ነች። ያቺ ዘፈን ሰጣ አድርጌ አሳትሟታል።
በሱ ብርታት ታትማለች። ትልቅ ፍቅር ነበረች። ለመስክ ሂደን ነው። እዚህ እነዚህ ልጆች አሉ፣ እነሱ ባለውለታችን ናቸው። የክልሉ ይሁን እንትን አላውቅም፣ ብቻ ገንዘብ እኔ 50,000 ብር አውጥቻለሁኝ። ያን 50,000 ብር እንተካልህ ብለውኝ 50,000 ብር ሰጡኝ። 50,000 ብር አስፈረሙ። 35,000 ብር ነው የሰጡኝ። ያቺ 35 ሺህ ብሯ ለልጆች የሚሰጥ ነበር የመሰለኝ፣ እዚህ ለሰሩት ይሰጥ አይሰጥ አላውቅም። በ35,000 ብር ተደረገች። እኔ ግን ከ70,000 ብር በላይ አውጥቼባታለሁ። ስትቀናበር ስትገለባበጥ ግን ለዚህ ሁሉ እንደዛም ሆኖ ሰጤ ነው። አመሰግናለሁ ሰጤ። በዚህ አይነት እኔ ቦረና ከማንም የበለጠ ዜማ ያለው፣ ከማንም የበለጠ ቅረቱ ያለው አገር ነው። አልተጠቀምንበትም። መንግስትም አልተጠቀምበትም፣ ህብረተሰቡም አልተጠቀመበትም። እንደዚህ ነው የለበስኩት። አባቴ የሚለብሰው እንደዚህ ያለች ይሄ እጀ ጠባብና ዘንግ ነበር የሚይዘው እና ሚኒሽር ይይዛል። እኔም አሁን original ለምትለው ከዘራ ነው ይዤ የመጣሁት እንጂ ሰፋ ዱላ አለኝ ቤቴ፣ ሶስት ሰፋ ዱላ አለኝ፣ ቁምጣ ሶስት አለኝ ሙሉ ልብሱ ግን መቼ እንደምለብሰው አላውቅም። የሀገሬ ባህል በጣም ስለምወድ ነው። አሁን ቁምጣ ያለው እዚህ ማን አለ? የቦረና ብትሉ እንጃ ሰጤ እንኳን አይኖራትም። እሷ ቄስ ስለነበረች ያው ያ እንግዲህ ባህል ነው ማለት ነው። ባህላችን ግን እየቀረ ነው። ቀረርቷችን፣ ፉከራችን፣ ዘፈናችን እየጠፋ ነው። ድለቃ ራሱ ከማንም የበለጠ፣ በነገራችን ላይ ይህን ድለቃ ጉራጌ፣ የሐረር ኦሮሞ እና ቦረና ብቻ ነው የሚችለው። ይሄ ጉሮሮ የሚያጫውተው ማንም አይችለውም። ይህንም የሚል የቦረና ጎረምሳ ነው። ራሱ ባህሉ ተቀይሯል። አሁን ነው የሚሉት የአሁኖቹ የሚለው ጅብ አጎንብሶ ነው። እና ጅብ አጎንብሶ ነው። የእኛ ደግሞ ብሎ በእኛ ጊዜ የነበረ ትውልዱ እያበላሻቸው መውቀሴ አይደለም ግን እንዲታረሙልኝ ነው። ከ rhythm ኡ ጋር ነው። ይሄ ነው rhythm ኡ የቦረና ታሟለ ከእንትኑ ጋር ነው። Rhythm ኡን ጠብቆ ነው የሚሄደው ከዘፈኑ ጋር። በሸዋ ላይ ደሴታቸው በቦሮ ገና ለመታይ፣ በሸዋ ላይ ደሴታቸው በቦሮ ይሄ ነበረ እና የዘፈን ተቀርጾ አለመቀመጡ በጣም ይቆጨኝ ነበረ። አንዲት በሰጤ ብቻ አንድ ስራ ሰርቻለሁ። ሁለተኛውን ስራ በቃ ይችን ሽጬ እሰራለሁ ብዬ ነበረ። የሚገዛኝ አጣሁ። ማሰሪያውን ጨረስኩኝ። እንትኑ rhythm ኡ ተጠቃለ በ keyboard በምናምን sample ኡ ተሰራ። አዲስ አበባ ደግሞ አቀነባባሪው mix የሚያደርገው ገንዘብ ይፈልጋል፣ ብዙ ሺህ ብር ይፈልጋል። አይ እኔ አቅሜ አጣ። በጥበብ ግን አለው እስካሁን እግዚአብሔር ይመስገን። አሰልጣኝ ነኝ። ህዝብ ማቀኝ በ actor ነቴ ነው የተቀጠርኩት፣ በድምፃዊ ዘፋኝነቴ ነው። እዛ በገባሁኝ በአምስተኛ ዓመት አሰልጣኝ ሆንኩኝ። ያው ጨፍር ብሎኝ እየጨፈርኩኝ እስካሁን እዞራለሁ። ዛሬ አሁን የእኔ ልጆች ውድድር አላቸው። አለቆቼ እኔ ጡረተኛ ነኝ፣ በጡረታ ነው። 2,000 ብር ይዤ ነው የወጣሁት ጡረታ። 2,000 ብር ወር አለኝ የማትቋረጥ፣ ያችን ለሴት በትናለኝ። የምጠጣው የምለብስበት የምጫወትበት ግን አላጣም። እግዚአብሔር ይመስገን፣ ክብር ለመድኃኔዓለም። የዕለት እንጀራዬን አላሳጣኝም። አዲስ አበባ ያሉት የኪነ ጥበብ ተቋሞች ውስጥ አራቱንም አሰልጥኛለሁ። አሁንም በማሰልጠን ላይ ይገኛለሁ። ጥበቡ አልከዳኝም፣ ጉልበቱ አልከዳኝም። ለሀገሬ ግን አልሆንኩም። የሚቆጨኝ ለሀገሬ አልሆንኩም። አራቱን ቲያትር ቤቶች አንቱ የተባሉት ኪነት አስፈርቻለሁ። ለሀገሬ ግን አልሆንኩም። አማክሬ ነበር። ምናልባት የከበሮ እኔ ያስገዛሁት ይመስለኛል። ከዛ ከከበሮ ይልቅስ በአንድ ታታሞ ብዙ ነገር መስራት ይቻላል። ቀላል በቀላሉ መንገድ እነሱ እየተማሩ ስራቸውንም እየሰሩ ነግሬያቸው ነበረ። ትምህርት ቤት አስገቧቸው ይማሩ። የወር እንትን ነው ብቻ ነው መኝታ ነው መጠለያ።
በቃ አንድ ሁለት ክፍል ቤት ለሴቶች አንድ ክፍል ለወንድ አንድ ክፍል አድርጎ ምግባቸውን ራሳቸው ይችላሉ። እነ ሰጥ አድርጌ በነገራችን ላይ የቦረና ሰው ደሴ ሲሄድ በእግሩ ዶቄት እኮ ተሸክሞ ነው የሚሄድ። ተሸክሞ ሄዶ እዛ ስንቅ አድርጎ ቂጣ ጠፍጥፎ ነው የተማረ። ብዙ ምሁር አላት ይህች ሀገር፣ ብዙ ምሁር አላት፣ ብዙ ዶክተሮች አሉ። ግን ይችን ሀገር አሁን ከተማው ሳየው ያ ሁሉ አቧራ ምንድን ነው? የዛሬ ስንት ዓመት ነው እንደዚህ አስፋልት ነበረ። ቆፋፈር አሁን ክረምት መጣ፣ ምን ልታደርጉት ነው? እና ያ ሁሉ ምሁር ያ ሁሉ ጀግና እያለበት እንዴት ከተማችን። በነገራችን ላይ በጎጃም ነበር የመጣሁትና ቦረኔ ነኝ መካነ ሰላም ነው ስለው መካነ መቃብር አለኝ ሹፌሩ። መካነ መቃብር አለኝ። ብልጭ አለብኝ። እንዴት አንተ አልኩት። አይ ተው እባክህ እኔ እዛው ነበርኩ አለኝ። ከመኪና መንገድ ጠባባችን ናት አለ፣ ማታፈናፍን ነገር ውሃ የላት ብርዷ በዛ ላይ መኪና ስትሄድ አቧራው እንዴት አለ። እውነትም ሳየው የፒያሳው ላይ ዛሬ ሰጥዋ ስንት ዓመታችሁ ነው? 5 ዓመት ምናምን። ይሄ የተመረቀ መቼ ዩኒቨርሲቲ ይሄ መቼ ነው? 2010 4 ዓመቱ ያው ነው። ከዛ በፊት ነው የመጣ ነው እኛ። አዎ እና እንደዛ ነበር ያውና ከተማው እንዳልሆነ ሆኗል፣ ተቆፍሯል፣ ብሏል። ምንድነው የምትጠብቁት? ምንድነው የምትሰሩት? ከማን ነው ጎበዝ? ኧረ ከተማችንማ እንዴ ይሄ መንገድ እኮ ሱዳንንና ጅቡቲን የሚያገናኝ መንገድ ነው። ይሄ መንገድ ሱዳንና ጅቡቲን የሚያገናኝ መንገድ ነው። ታዲያ እዚህ እንደው እንግዳ ቢመጣ አሁን የለም የምታሳርፉት አንድ የነ መካሻ እና የነ ዘሮ ብቻ እና አስቡበት ለማለት ነው። ሌላው ባህላችሁን ጠብቁ፣ አደራ ነው። እኔ እያረጀሁ ነው። ባህላችሁን ጠብቁት። ይህን ባህል ከማንም የበለጠ ያልተነካ ባህል አለውና እባካችሁ እባካችሁ የምትችሉ ሰዎች እባካችሁ ይህን ባህል አጠናክሩት፣ አጠናክሩት። ጋሼ ብቻ ነው ያለው። ይሄ ልጅ ነው አላውቀውም። እሱ ብቻ ነው የቦረና እንዴ። የሽማግሌ እኮ እያረጀ ነው እንደ እኔም እያረጀሁ ነው። ማንን ልተኩ ነው? አንደኛ ወጥቷል ተብሏል። አዎ ይወጣል። ምክንያቱም የተለየ ባህል አለውና አጠናክሩት። ባህል የሌለው ህብረተሰብ ደግሞ ህብረተሰብ አይሆንም። ሌላው እኔ ወሬ ያበዛሁባችሁ አንድነታችሁን እባካችሁ አጠናክሩልኝ። እኛ አንድ ስንሆን ነው ማንንም ምንን የምናሸንፈው። በሃይማኖት፣ በዘር፣ በጎሳ፣ በቋንቋ እንዳንከፋፈል አደራ እባካችሁ አደራችሁን። ይህን የሽማግሌ ምርቃቴን ነው። ይችን ጠብቁልኝ። እኔ መናበሽ ነኝ። መናበሽ እስላምና ክርስቲያን ወንድማማቾች፣ አንዱ እስላም አንዱ ክርስቲያን ነው። የኛ ችግር የለብንም። የሃይማኖት የፖለቲካ ምናምን ችግር የለብንም። ግን የሳር እሾህ የሚባል ነው የጭቃ እሾህ የሚባል አለ። እየወጋን ነው ከውስጡና ያችን መንጥራችሁ አውጡ። ያ የሚለያየንን አንድነታችን ይበትናል። እባካችሁ ራሳችሁ አውጡት። አንድነት ነው። አንድ ስንሆን ነው የሚያምርብን። አንድ ስንሆን ነው። ወደ ወራቤ የምትባል ትንሽ ከተማ አለች። እዛ ለጥናት ሂጄ 11 ቤተ ክርስቲያን አለ። 11 ምን አይነት የማነት ምናምን መስቀል አድርጎ ቤተ ክርስቲያን እዛ ለጥፎ ነው ቤተ ክርስቲያን ባህል አጥና ነው የተባልኩት። ዘፈን የሰይጣን ስራ ነው። ባንዲራ ሲወጣና ሲወርድ የሚዘመረው መዝሙር ነው። የአካባቢ እዛ ያለው መዝሙር ዘምሮ ነው። ኧረ ይሄ ነገር አለው ሪፖርት አደረግኩ። ኧረ እንደዚህ ነው ባህል እየጠፋ ነው አልኩ። እኔ ስለ ባህል ነው ፖለቲካ ውስጥ አልገባም። አደራ እኔ ፖለቲከኛ አይደለም፣ ፖለቲካ አልወድም። እኔ መዝሙር ዘምር ከሚሉኝ በሸዋ ላይ ደስ ይብል ነው ደስ ብሎኝ መዝሙር እና እንዳንከፋፈል ዘፈን ቄሶችም ዘፈን እንዲያው ዘፋኝ ገነት አይገባም፣ ቃልቾቹም ዘፋኝ ጀሃነም ነው የሚገባው እያሉ እያስፈራሩናል። እንግዲህ እኛ ፍቅር የማያውቅ ይኸው ነው። እንደው ፍቅር እንዲያልነካው ይኸው እንደው ፍቅር ጣ ያልወጋው አለ ፍቅር ያልወጋው አይኖርም። አቡነ ጴጥሮስ እኮ የኛ ሀገር ሰው እዚህ ምስካቤ ቅዱሳን ነበሩ። እሳቸው የሀገር ፍቅር ነበራቸው። በመትረየስ ልባቸውን የሰጡት የኢትዮጵያ ፍቅር ነው። ለጣሊያን እንዳትገዙ ውጉዝ ከመ አርዮስ ብለው ገዝተው ነው ያ ምንድን ነው? የሀገር ፍቅር ነው፣ የወገን ፍቅር ነው። ይህ ፍቅር አይንፈጋችሁ። በነገራችን ላይ ሰጥ አድርጌ ብቻ ነው እንደ ገጣሚ፣ እኔም እገጥማለሁ። ግን ሰጤ እንዳት ተቀናቀነኝ ብለህ አደራ እንዳዛ ሸዋ ስንሄድ እንዳንኮራረፍ ግጥም አለኝ እኔም። አንተ ብቻ አይደለም ሀገር ወዳድ ሰጤ፣ ብዙ ሰው አለ። እሺ ወደ ግጥም እሄዳለሁ። ረፍ አንተ ምን ድው ያደርጋል? ያላችሁት 50 አትሞሉም። ጆሮአችሁ እንዴት ነው? ሁለቱ ነው እኮ የኔን ግጥም ለመስማት። አመሰግናለሁ። እንደዚህ ተዋደን እንደዚህ ተዋደን እንደዚህ ተዋደን የተጣላለታ እንድኩንለት ይልኝ ሰጤ እያየ ነው። እንደዚህ ተፋቅረን እንደዚህ ተዋደን የተጣላለታ እናትሽ ቢመጡ እኔ አልታረቅም። አፋፍ ላፋፍ ሲሄድ አፋፍ ላፋፍ ሲሄድ አገኘው ሚዳቆ፣ አፋፍ ላፋፍ ሲሄድ አገኘው ሚዳቆ፣ ጅራቷን ቤዛት አይኗ ፍጥጥ አለ። አውሮፕላን መጣ ሰማይ ለሰማይ፣ አውሮፕላን መጣ ሰማይ ለሰማይ፣ የወደቀ እንደሆን እኔ የለሁበትም። ብትመጪ ቶሎ ነይ፣ ብትመጪ ቶሎ ነይ፣ ቁሜ አልጠብቅሽም። እኔ ሰዓት እላፊ እፈራለሁ። መገን አንቺ ሆዬ፣ መገን እኔ ሆዬ፣ መገን አንቺ ሆዬ፣ አቦ መቼ ነው የምንገናኘው? እዚያ ማዶ ሰፈር ቢጣሉ እወዳለሁ። ገላጋይ መስዬ ሳብ አድርጊያት ልምጣ። የበቅሎ ነጋዴ አይፈራም ኪሳራ፣ የበቅሎ ነጋዴ አይፈራም ኪሳራ፣ ሳያት ፈረስ ፈረስ ይላል አከላቴ። እናትና አባትሽ፣ እናትና አባትሽ ምን ይጠቀማሉ? እናትና አባትሽ ምን ይጠቀማሉ? አሳድረውኛል ካንቺ ለይተው። አመሰግናለሁ።